ጤና ይስጥልን፣ እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች እየቀርብ ያለው መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎቹ። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስኪጠናቀቅ በሙያቸው የሚያበረክቱን አስተዋጽኦ አጠናክረው እንደሚቀጥሉ የኪነ ጥበብ ባለሙያዎች ገለጹ። አይኤስ የተባለው የሽብር ቡድን ተቆጣጥሯቸው የነበሩ ግዛቶችን እያጣ መሆኑን አንድ ጥናት አመለከተ። አብረን እንቆይ። የገንዘብና ኢኮኖሚ ትብብር ሚኒስቴር የመልካም አስተዳደር ችግሮችን ለመፍታት የጀመራቸው ስራዎች የሚፈለገውን ውጤት እንዲያመጡ ትኩረት ሰጥቶ መስራት እንደሚገባው በሕዝብ ተወካዮች ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳሰበ። የሕዝብ ተወካዮች ምክር ቤት የሚኒስቴሩን የ2008 በጀት ዓመት የመጀመሪያ 6 ወራት እቅድ አፈጻጸም ሪፖርትን አዳምጧል። ዝርዝሩን ተሾመ ወልዴ አዘጋጅቶታል። ጌታቸው ባልቻ ያቀርበዋል።
የሕዝብ ተወካዮች ምክር ቤት በአንደኛ ዓመት የሥራ ዘመን 15ኛ መደበኛ ስብሰባው የገንዘብና ኢኮኖሚ ትብብር ሚኒስቴርን የ2008 የመጀመሪያ ግማሽ ዓመት እቅድ አፈጻጸም ሪፖርት አዳምጧል። የገንዘብና ኢኮኖሚ ትብብር ሚኒስትሩ አቶ አብዱልአዚዝ መሐመድ ሪፖርቱን ሲያቀርቡ እንደገለጹት ሚኒስቴር መስሪያ ቤቱ የመልካም አስተዳደር ችግሮችን ለመፍታትና ስር ነቀል ለውጥ ለማምጣት የሚያስችል የንቅናቄ ማቀጣጠያ እቅድ አዘጋጅቶ ተግባራዊ በማድረግ ላይ ይገኛል። በስራ ላይ ባለው የመንግስት ግዢ አፈጻጸም መመሪያ ላይ የተደረገው ማሻሻያ ሚኒስቴሩ በግማሽ ዓመቱ መልካም አስተዳደርን ለማስፈን ካከናወናቸው ተግባራት መካከል ተጠቃሽ ነው። ሚኒስትሩ አቶ አብዱልአዚዝ መሐመድ ከምክር ቤቱ አባላት ለተነሱ ጥያቄዎችም ምላሽ ሰጥተዋል።
ባለፉት ዓመታት ቋሚ ኮሚቴው ባደረገው የመስክ ምልከታና የፌዴራል ኦዲተር የኦዲት ግኝት የተለያዩ ዩኒቨርሲቲዎች ለውስጥ ገቢ መሰብሰቢያ የሚጠቀሙበት ሚኒስቴር መስሪያ ቤቱ ከሚያሳትመው ደረሰኝ ውጭ እንደነበረ ተረጋግጧል። ይህ ችግር ምን ያህል ተሻሽሏል?
የገንዘብና ኢኮኖሚ ትብብር ሚኒስቴር በሚያሳትመው የገቢ ደረሰኝ ብቻ እንዲሰበሰቡ የማድረግ እና ይህንን የማስተካከል ስራ ተሰርቶ ሁሉም ዩኒቨርሲቲዎች ከዚህ አኳያ ገቢዎችን እየሰበሰቡ ነው ያሉት።
ዶላር ምንዛሬ ጋር ችግሮች ይገጥሙናል የሚሉ ባለሀብቶችም ወይም ደግሞ አንዳንድ ተደራሽነት አንጻር የሚነሱ ጥያቄዎች ስላሉ በዙሪያ ላይ ያለው ችግር እንዴት እየተፈታ ነው?
በተግባር ሲታይ አንዳንድ ባለሀብቶች የውጭ ምንዛሬ ፍላጎታቸውን ለማግኘት አንድ ባንክ ብቻ ሳይሆን ከዛ በላይ ባንኮች ላይ በተመሳሳይ መልኩ ማመልከቻ የሚያቀርቡበት ሁኔታ ነበር። እስከ 10 ባንኮች ድረስ የሚሄዱ ባለሀብቶች እንደነበሩ በተደረገው ጥናት ለመለየት ተሞክሯል። ለአንድ ጊዜ የውጭ ምንዛሬ ጥያቄ ማለት ነው፣ ለተወሰነ መጠን። ይሄ ማለት በተግባር ሲታይ የውጭ ምንዛሬ ፍላጎቱ አንድ ብቻ ሳይሆን በ10 እየተባዛ ሲቀርብ ነበር ማለት ነው። ለዚህም ነው ሰው ሰራሽ የሆነ የውጭ ምንዛሬ እጥረት ሲከሰት የነበረው። ይሄንን መንግስት በወሰደው እርምጃ እንዲስተካከል ተደርጓል።
ሚኒስቴር መስሪያ ቤቱ የውስጥ ቁጥጥር እንዲጠናከር መስራቱን፣ የክዋኔ ኦዲት ማንዋልና መመሪያ አዘጋጅቶ በክልልና በፌዴራል ደረጃ ወደ ስራ እንዲገባ ማድረጉን እንዲሁም በፋይናንስ አስተዳደር የህብረተሰቡን ተሳትፎ ለማሳደግ ትኩረት መስጠቱን የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በጥንካሬ አንስቷል። ከኢኮኖሚ ትብብር አንጻር የተሰሩ ስራዎችንም በጥንካሬ መገምገሙን በመግለጽ
ከተባበሩት መንግስታት ተቋማትና ከአህጉራዊ ኢኮኖሚ ትብብር ተቋማት ጋር የተደረገው ስምምነት ይህ ከ2016 እስከ 2020 የሚቆይ አዲስ ትብብር ማዕቀፍ መፈረሙ ይሄ ጥሩ አፈጻጸም ነው ብለናል።
ሚኒስቴር መስሪያ ቤቱ የለውጥ ሰራዊት ግንባታ የበለጠ ተጠናክሮ እንዲቀጥል ባልታረሙ የኦዲት ግኝቶች ላይ የማስተካከያ እርምጃ እንዲወስድ እንዲሁም የመልካም አስተዳደር ችግሮችን ለመፍታት የተጀመሩ ስራዎች የሚፈለገውን ውጤት እንዲያመጡ ትኩረት ሰጥቶ መስራት እንደሚገባው ቋሚ ኮሚቴው አመልክቷል። ከሀገሪቱ የኢኮኖሚ እድገት ጋር የሚመጣጠን የታክስ ሕግ እንዲኖር ለማድረግ የተጀመረውን ስራም በወቅቱ ለማጠናቀቅ ሚኒስቴር መስሪያ ቤቱ ትኩረት ሰጥቶ መስራት እንደሚገባው ቋሚ ኮሚቴው አሳስበዋል።
ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ እስኪጠናቀቅ ድረስ በሙያቸው የሚያበረክቱትን አስተዋጽኦ አጠናክረው እንደሚቀጥሉ የኪነ ጥበብ ባለሙያዎች ገለጹ። የግድቡ ግንባታ የተጀመረበትን አምስተኛ ዓመት ምክንያት በማድረግ የኪነ ጥበብና የመገናኛ ብዙኃን ባለሙያዎች ጉብኝት አድርገዋል። ዮሐንስ ፍስሐ ከስፍራው ተጨማሪ ዘገባ አለው።
ባህር ጠለል በላይ በ500 ሜትር ከፍታ ላይ ግንባታው እየተከናወነ ይገኛል። ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ 145 ሜትር ከፍታ ያለውና ግንባታው ሙሉ በሙሉ ሲጠናቀቅ 6000 ሜጋዋት የኤሌክትሪክ ኃይል የሚያመነጨው የግድብ ግንባታው የተጀመረበት አምስተኛ ዓመት በተለያዩ ዝግጅቶች መከበር ጀምሯል። ግድቡ የደረሰበትን የስራ ክንውን ለማየት የኪነ ጥበብና የመገናኛ ብዙኃን ባለሙያዎችም ጉብኝት አድርገዋል። ባለሙያዎቹ የዚህን ግዙፍ ፕሮጀክት ግንባታ ከግማሽ በላይ ተጠናቆ በማየታቸው ልዩ ስሜት እንደፈጠረባቸው ተናግረዋል።
ትልቅ ለውጥ ነው። በቃ አገርን የመለወጥ ያህል፣ ተራራውን ንዶ ሜዳ የማድረግ ያህል ነው። እንደዚህ አይነት ግድብ ደግሞ እንደዚሁ በፊልም ላይ ነው እንጂ በአይኔ አይቼ አላቅም። ስለዚህ ሀገራችን እንደዚህ ትልቅ ግዙፍ የሆነ ግድብ መገንባት መቻሏ ሀገራችን ምን ያህል ታላቅ እንደሆነች የምናሳይበት ነው። ስለዚህ በጣም ተደስቻለሁ።
እንግዲህ እኔ ሶስተኛ ጊዜ ነው፣ በ5 ዓመት ጊዜ ውስጥ ሶስት ጊዜ ነው የመጣሁት። አሁን እጅግ ከፍተኛ ለውጥ ነው ያየሁት።
ይሄ ነገር በእኛ ጊዜ የተሰራ ታሪክ ነው። እኔም ደግሞ actually ቆሞ ሳየው በጣም ደስ ብሎኛል።
የግድቡ ግንባታ እስኪጠናቀቅ ድረስ በሙያቸው የበኩላቸውን ድጋፍ እንደሚያደርጉ ነው ባለሙያዎቹ የገለጹት።
በሙያው ሁሉም ሰው ማለት ነው እንደሚያደርገው አስተዋጽኦ ሁሉ የኪነ ጥበቡም ዘርፍ ትልቅ ስራ መስራት አለበት። ያው እስካሁንም በመሰራት ላይ እንዳለ ሁሉ ወደፊትም መሰራት አለበት። ይህ ሀገራዊ ጉዳይ ነው።
ከህዝብ ጋር ነው፣ አርቲስቱ ከህዝብ ጋር ነው፣ ከህዝብ ጋር አብሮ የሚኖር ነው። ስለዚህ በአይናችን ያየነውን በኪነ ጥበብ ሙያ አዳብረን ህዝቡ ተስፋ እንዲያደርግ፣ ለዚህ ለግድቡ ደግሞ አስፈላጊውን እርዳታ እንዲያደርግ፣ ልጆቻችን ደግሞ የዚህ ውጤት ተጠቃሚ እንዲሆኑ ከኛ የሚጠበቀውን ነገር አሁን መፈጸም እንዳለብን ለህዝቡ ማስረዳት ነው።
የኪነ ጥበብና የመገናኛ ብዙኃን ቡድኑ በግድቡ የነበራቸውን ጉብኝት ካጠናቀቁ በኋላ በአሶሳ ከተማ የጥበብ ምሽት በማዘጋጀት አባይን የሚዘክሩ የጥበብ ስራዎችም አቅርበዋል።
ያ ዘራፍ ባይ አባይ፣ ዱታ ነኝ ባይ አባይ ተገርቶ ገረመ፣ ተቃኝቶ ለዘበ ሊሆን ያገር ሲሳይ።
የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ እስካሁን ከ300 ሺህ በላይ በሚጠጉ ሰዎች ተጎብኝቷል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ዮሐንስ ፍስሐ ጉባ።
መልካም አስተዳደርን ለማረጋገጥ ምሁራን የሚጠበቅባቸውን ከፍተኛ ድርሻ ሊወጡ እንደሚገባ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ከጠቅላይ ሚኒስትሩ ጋር የተወያዩ ምሁራን በበኩላቸው ለኢትዮጵያ ህዳሴ መፋጠን ኃላፊነታቸውን እንደሚወጡም ገልጸዋል። ጥላሁን ካሳ አጠናቅሮታል ዝርዝሩ።
በሀገሪቱ ህዳሴ ዙሪያ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የመከሩት ምሁራኑ ቢጠናከሩ ቢስተካከሉ ያሏቸውን የተለያዩ የልማት ሀሳቦችን ለመንግስት አጋርተዋል። ካነሷቸው ሀሳቦች መካከል ምጣኔ ሀብት፣ ፖለቲካ፣ የመልካም አስተዳደር ዘርፎች ተጠቃሾች ናቸው።
መልካም አስተዳደር መከራችን ነው። አንድነታችንን የሚፈትን፣ ሕሊናችንን ሁሉ የሚያናጋ፣ አንዳንድ ጊዜም ደግሞ ሰዎች በተቀመጡበት ቦታ ላይ ሁሉ ሆነው ራስነታቸውን እስከሚፈታተኑ የሚያደርግ በሽታ ነው።
መልካም አስተዳደር ጉዳይ ግልጽነት ነው። የመጀመሪያው ጉዳይ መንግስት ለህዝቡ ግልጽ መሆን አለበት። ችግርም ካለ ችግር አለ ማለት አለበት። አሰራር ስርዓቱም ግልጽ መሆን አለበት። የተደበቀ ነገር መኖር የለበትም። ህዝቡ መጮህ መቻል አለበት። ህዝቡ መናገር መቻል አለበት። ጉቦ የሚሰጥበት አካባቢም አልሰጥህም ማለት መቻል አለበት። አልሰጥህም፣ ይሄ የመንግስት ፖሊሲ አይደለም፣ ይሄ የመንግስት ፍላጎት አይደለም። ስለዚህ አልሰጥህም የሚል ታጋይ ህዝብ፣ ሞጋች ህዝብ መኖር አለበት። ባደጉት ሀገሮች እኮ ትንሽ መብቱ ሲነካ ሰው ያንገበግበዋል። አንገት ለአንገት ነው መጥቶ የሚያያዘው። እኛ ጋር ግን እየተቀጠቀጠም ዝም ብሎ ይሄዳል። ስለዚህ የ citizen activism መኖር አለበት። ይሄ ነው የሚያድነን እንጂ መንግስት ጸረ ሙስና ኮሚሽን ልኮ፣ ፖሊስ ልኮ፣ ምን አድርጎ የተወሰነ institutional በሆነ መንገድ የሚሰራው ስራ ተጨማሪ ነው። የመጀመሪያው ጉዳይ ህዝቡ መታገል አለበት።
የፖለቲካ፣ የመገናኛ ብዙኃኑ፣ የንግድ ብሎም የበጎ አድራጎት ማህበራት ማደራጃ ህግጋት ምህዳሩ ጠቧል፣ በዚህም አንዳንዶቹ ለስጋት ተዳርጓል የሚለውንም ምሁራኑ አንስተዋል። ህግጋቱ ላልተፈለገ ዓላማ እየዋሉ መሆኑንም በመጥቀስ
ህጎቹ ለታለመላቸው ዓላማ እየተጠቀምንባቸው ነው ወይ? ህግ አውጪው ባለመው መንገድ ነው ወይ ተግባራዊ እየሆኑ ያሉት?
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምህዳሩ ያለመጥበቡን በመግለጽ ስጋት ፈጥሯል የተባሉ ሕግጋት የዜጎችን መብትና ጥቅም ከማስከበር ባለፈ ሀገሪቱ የተሻለ ተወዳዳሪ እንድትሆን ማስቻላቸውን አብራርተዋል። የንግዱ ማህበረሰብ ላይ የወጣውን የንግድ ሕግ በአግባቡ ይተግበር ቢባል በርካታ ነጋዴዎች በየቀኑ እንደሚጠየቁም በምሳሌነት አንስተዋል። የበጎ አድራጎት ማህበራት ማደራጃ ሕግ ከጥቂት ዓመታት በፊት እንዲሻሻል የተደረገው በሕዝቡ ስም በእርዳታ የሚመጣው ገንዘብ ለጥቂቶቹ እየዋለ በዚህ ሽፋንም አፍራሽ የፖለቲካ እንቅስቃሴ መደረጉንም ጠቅሷል። ፍትሐዊ የሀብት ክፍፍል እንዲኖር የሚለውንም በመጥቀስ በምሁራኑ ስጋት ፈጥሯል ከተባሉ ሕግጋት አንዱ የጸረ ሽብር ሕግ መኖሩ እያስገኘ ያለውንም ጥቅም አብራርተዋል።
ብዙዎቻችሁ በሰላም ሁኔታ እየተነፈሳችሁ የምትኖሩት ለምንድን ነው? ኬንያ ላይ ያለ ምሁራን ናይሮቢ ከተማ ውስጥ መቼ ከመቼ መቼ እቀላ ይሆን ብሎ እየፈሩ ባሉበት እናንተ እዚህ የምትዘዋወሩበት ምክንያት ምንድን ነው? ይሄን ኃላፊነት የማይወጣ መንግስት ካለ ደግሞ is doomed፣ አስፈላጊ መንግስት አይደለም። ዜጎቹን protect የማያደርግ መንግስት አስፈላጊ አሁን ነው። እንግዲህ የትኛው ነው thin line ያልኩት? እቺ ቀጭን መስመር በጥንቃቄ መሰመር አለባት። በአንድ በኩል በሰላማዊ መንገድ የሀሳብ ጠመንጃ የሀሳብ ሽጉጥ ይዞ ለመታኮስ የሚፈልግ በአንድ ወገን፣ ከ real ጠመንጃ real ሽጉጥ ይዞ real ቦምብ ይዞ ከሚታገለው ጋር ደግሞ አብሮ የእሱ አፈቀላጤ ሆኖ የሚሰራ ሌላ ወገን፣ እነዚህ መለያየት አለባቸው።
ወጣቶችን አእምሯቸውን ሸርሽሮ የሚጨርስ ዜሮ ደረጃ ላይ የሚያደርስ፣ አልፎም የመንግስት ሰራተኞችን እንደዚህ የሚያደርግ ከባድ ሱሶች በአገራችን ውስጥ አሉ። ይሄ ባላደርነትን እንዳንወጣ፣ ኃላፊነታችን እንዳንወጣ የሚያደርግ ስለሆነ መንግስት የጀመራቸውን ዘርፈ ብዙ ስራዎችን አሁንም አጠንክሮ መስራት አለበት።
ውይይት ተካሂዶበት ማስቆም የምንችልበትን አካሄድ ብንከተል እኔ ደስተኛ ነኝ። ምክንያቱም ሰው በቂ motivation አለው። መስራት ለሚፈልግ ሰው ያለ ጫት መስራት ይቻላል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲህ አይነቱ ምሁራዊ መድረክ ተጠናክሮ እንደሚቀጥልም በውይይቱ ማጠቃለያ ገልጿል። ምሁራኑ በመተግበር ላይ በሚገኙና በቀጣይ የተያዙ የልማት እቅዶች ተፈጻሚነታቸው ላይ አሻራቸውን ለማሳረፍ በሚያስችሉ ሁኔታዎች ላይ መስማማታቸውን ባወጡት የአቋም መግለጫ አስታውቋል።
እኛ የኢትዮጵያ ምሁራን ሀገራችን ኢትዮጵያ እያደረገች ባለችው ስር ነቀል የኢኮኖሚ ትራንስፎርሜሽን ጉዞ፣ ማለትም ሁለተኛው የእድገት ትራንስፎርሜሽን ጉዞ እና ከዚያም ቀጥሎ በሚመጡ ተቀጣጣይ የኢኮኖሚ ትራንስፎርሜሽን ውስጥ በመሳተፍ የድርሻችንን እንወጣለን። መንግስት የትምህርትን ጥራትን በማሻሻል በህብረተሰባችን ውስጥ የሚታይ ለውጥ ለማምጣት በሚያደርገው በማናቸውም ጉዳይ እንዲሁም የቴክኖሎጂ፣ የግብርና፣ የኢንዱስትሪ፣ የጤና እንዲሁም የሌሎች ማህበረሰብ ለውጦች ውስጥ ከመንግስት ጎን ቆመን ጉልህ አስተዋጽኦ ለማምጣት እንሰራለን።
የሃይማኖት ተቋማት ጽንፈኝነትን ለመከላከልና የሰላም እሴቶችን ለማጠናከር የጀመሩትን ተግባር አጠናክረው እንዲቀጥሉ የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴር ጠየቀ። ሚኒስቴር መስሪያ ቤቱ ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመሆን ከምስራቅ ተጎራባች ክልሎች ለተውጣጡ የሃይማኖት ተቋማት አመራሮች በሰላም፣ በመልካም አስተዳደርና በመቻቻል ጉዳይ ላይ የምክክር መድረክ በድሬዳዋ ተካሂዷል። በመድረኩ ላይ ሚኒስትር ዴኤታው አቶ አወል ወግሪስ እንደገለጹት ጽንፈኝነትና አክራሪነትን በመከላከል የሰላም፣ የልማትና የመልካም አስተዳደር ግንባታ ወደማይቀለበስበት ደረጃ ለማድረስ የሃይማኖት ተቋማት አመራሮችና አባቶች የጀመሩትን ተቀራርቦ የመስራት ሂደት እንዲያጠናክሩ ጠይቀዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጸሐፊ መጋቤ ዘሪሁን ደጉ በበኩላቸው የሃይማኖት ተቋማት ከመንፈሳዊ አገልግሎታቸው ባለፈ በሀገር ሰላምና ልማት ላይ ሁሉን አቀፍ ስራ ይሰራሉ ብለዋል። በድሬዳዋ በተካሄደው የምክክር ጉባኤ ላይ የአፋር፣ የሱማሌ፣ የሐረሪ ክልሎችና የድሬዳዋ ከተማ አስተዳደር የተለያዩ የሃይማኖት ተቋማት አመራሮችና አባቶች፣ የሴቶችና ወጣቶች አደረጃጀቶችና የተለያዩ የስራ ኃላፊዎች ተሳትፈዋል ሲል የዘገበው የድሬዳዋ ኮሚኒኬሽን ጉዳዮች ቢሮ ነው። ኢትዮጵያ ያሏትን የተፈጥሮ ሀብቶችና የመሬት አቀማመጥ መረጃዎች በአንድ ቦታና በተደራጀ መልኩ ለመያዝ ያስችላል የተባለ ብሔራዊ የ spatial data መሰረተ ልማት ኮሚቴ ተቋቋመ። ኮሚቴው ከዚህ በፊት በተለያዩ ተቋማት ተበታትነው ይገኙ የነበሩትን መረጃዎች በማሰባሰብና ጥቅም ላይ በመዋል በኩል ድርሻ ይኖረዋል ተብሏል። አዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘገባ ሰመረ ምሩጽ።
ኢትዮጵያ ያላትን የመልክዓ ምድር፣ የከርሰ ምድርና ተፈጥሯዊ ገጽታ ላይ በተለያየ ጊዜ ጥናቶች ይሰራሉ፣ መረጃዎችም ይቀመጣሉ። ታዲያ እነዚህ መረጃዎች የሚቀመጡት በተለያየ ቦታና በተበታተነ መልኩ መሆኑ በዘርፉ ላይ ለሚደረጉ ተጨማሪ ጥናትና ምርምሮች እንዲሁም መረጃዎቹን ለኢኮኖሚያዊ ጥቅም በመዋል በኩል እንቅፋት ሆኗል። ይህን ችግር ለመቅረፍም መረጃዎቹን በማሰባሰብና ለአጠቃቀም ምቹ ለማድረግ ይረዳል የተባለ የብሔራዊ ስፓሻል ዳታ መሰረተ ልማት ኮሚቴ ተቋቁሟል። የኮሚቴው መመስረት መረጃዎቹን በአግባቡ በመያዝ ለሀገሪቱ እድገት ከፍተኛ አስተዋጽኦ ያደርጋል። የኢንፎርሜሽን መረብ ደህንነትና ኤጀንሲ ምክትል ዋና ዳይሬክተር ኮሎኔል ታዜር ገብረ እግዚአብሔር።
የመሬት አስተዳደር መረጃዎች፣ የመሰረታዊ ለ surveying የምንጠቀምባቸው data ዎች ሊሆኑ ይችላሉ። ለ weather forecasting የምንጠቀምባቸው data ዎች ሊሆኑ ይችላሉ። የደን ሽፋን ለመቆጣጠርና ለማየት የሚያስችሉ data ዎች ሊሆኑ ይችላሉ። ስለዚህ እነዚህ data ዎች already identify ተደርገው centrally ወይም ደግሞ በየተቋማችሁም ሆኖ የግድ አይደለም አንድ ቦታ መቀመጥ፣ ግን ሌላው አካል በቀላሉ access እንዲያደርጋቸው በሚያስችል ስታንዳርድ እንዲሰበሰቡ፣ በሚያስችል ስታንዳርድ እንዲቀመጡ፣ በሚያስችል ስታንዳርድ ደግሞ እንዲሰራጩ የሚያደርግ ስርዓት ነው።
የዚህ አይነቱ የመረጃ ስርዓት ተግባራዊ መደረጉ ከሀገሪቷ ነባራዊ ሁኔታ ጋር አብሮ የሚሄድና የሀገሪቱን ጂኦግራፊካል አቀማመጥ በቀላሉ ለማግኘት የሚያግዝ ነው ያሉት ደግሞ በኢትዮጵያ ካርታ ስራዎች ኤጀንሲ የስልጠና ምርምርና ስርጸት ዳይሬክቶሬት ዳይሬክተር አቶ ገዛኸኝ ገብረ መስቀል ናቸው።
ባለድርሻ አካላት መረጃዎችን የት እንዳለ ማወቅ ይችላሉ። በምን አይነት መጠን እንዳለ ማግኘት ይችላሉ። እንዴት ማግኘት እንደሚችሉ ያውቁታል። በቀላሉ መረጃ exchange ማድረግ ይቻላል ማለት ነው። ሀገራችን ለተያዘችው የ GTP 2 ከፍተኛ አስተዋጽኦ ነው ያለው geospatial መረጃና SDI ደግሞ ይሄን facilitate በማድረግ ከፍተኛ አገራዊ አስተዋጽኦ አለው።
በጋራ ኮሚቴው ባለድርሻ የሆኑ የተለያዩ የሚኒስቴር መስሪያ ቤቶችና ኤጀንሲዎች ተካተውበታል።
ተክለ ብርሃን አምባዬ ኮንስትራክሽን በ2.5 ሚሊዮን ብር የድንገተኛ ሕክምና ማዕከል ገንብቶ ለጥቁር አንበሳ ሆስፒታል አበረከተ። በርክክብ ስነ ስርዓቱ ላይ በአዲስ አበባ ዩኒቨርሲቲ የሕክምና ኮሌጅና የጥቁር አንበሳ ስፔሻላይዝድ ሆስፒታል ኃላፊ ፕሮፌሰር ይፍሩ ብርሃኑ እንዳሉት ማዕከሉ ከዚህ በፊት በጠባብ ክፍሎችና በመተላለፊያ ኮሪደሮች ላይ የነበረውን የድንገተኛ ሕክምና አገልግሎት በአንድ ማዕከል በተሻለ ደረጃ እንዲሰጥ ያደርጋል ብለዋል። የጤና ጥበቃ ሚኒስቴር በሁለተኛ እድገትና ትራንስፎርሜሽን እቅድ የድንገተኛ ሕክምና አገልግሎቱን ሁሉን የጤና ተቋማት እንዲሰጡ በማድረግ ላይ መሆኑን በሚኒስቴሩ የድንገተኛ ሕክምና ዳይሬክተር ዶክተር ሄሌና ኃይሉ ገልጸዋል። በተጨማሪም በሆስፒታሉ የድንገተኛ ሕክምና አገልግሎት ብቻ የሚሰጥ ማዕከል በ220 ሚሊዮን ብር እየተገነባ ይገኛል። ዘገባው የሪፖርተራችን ሩት ወርቁ ነው። የውጭ ዜና። አይኤስ የተባለው የሽብር ቡድን ተቆጣጥሯቸው የነበሩ ግዛቶችን እያጣ መሆኑን አንድ ጥናት አመለከተ። IHS የተባለው የጥናትና ምርምር ተቋም ባወጣው መረጃ መሰረት የሽብር ቡድኑ ባለፉት 14 ወራት ብቻ በሶሪያና በኢራቅ ከነበረው ይዞታ 22% አጥቷል። የቱርክና ሶሪያ ድንበር አካባቢን ካጣ በኋላም 40% የሚሆነውን ከነዳጅ የሚያገኘውን ገቢ መቀነሱ ነው የተገለጸው። የጥናቱ ባለሙያዎች እንዳሉት የሽብር ቡድኑ በተለይ በሶሪያ ያለውን ግዛት ማጣትና የቡድኑ መሪዎች መገደላቸው የሽብር ቡድኑን እያዳከመው ነው። ቡድኑን የሚቀላቀሉ ወጣቶችም ቁጥራቸው መቀነሱና በሶሪያ የሚገኙ አባላቱም የውጊያ ፍላጎት ማጣት ቡድኑ ግዛቶቹን ካጣ ወዲህ የታየ ነውም ተብሏል። ዘገባው የቢቢሲ ነው። ተመልካቾች፣ በእኔ በኩል የነበሩት የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ቆይታ።